በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንባ ድርቅ። ጾም መያዣ ነው። ከተማዋ ላይ አለ የተባለ ስጋ ቤት በደንበኞች ተሞልቶ እዚህም እዛም ቁርጥ ይቆረጣል። የሸክላ ጥብሱ ሽታ አካባቢውን አውዶታል። ጭፈራው ደምቋል። መጠጥ በአይነቱ በአይነቱ በየጠረጴዛው ላይ ተቀምጦ እየተቸለሰ ወንዱ ከሴት ያውካካል። ከሩቅ በገመድ የተንጠለጠለ ማግኔት የያዙ ማዳበሪያ የሸከፉ ሽማግሌ ለየት ብለው ይታያሉ። አረንጓዴ፣ ቢጫ፣ ቀይ ኮፍያ አድርገዋል። የሱፍ ኮታቸው ላይ ያደፈ ፎጣ ደርበዋል። ሱሪያቸው በጫማ ክር ተወጥሮ ታስሮ ከእግራቸው ተንጠልጥሏል። ባዶ እግራቸውን እጃቸውን ለልመና እንደዘረጉ እያዘገሙ ገብተው እንደተቀመጡ አስተናጋጁን ጠርተው አንዳች ነገር ሹክ ብለውት ከደቂቃዎች በኋላ ጥሬ ስጋ በሰሃን አድርጎ አስተናጋጁ ሲጣደፍ ወደ ሽማግሌው መጣ። የሚሆነው ነገር እኔን ብቻ የገረመኝ መስሎኝ ነበር። ከሐሳቤ ስነቃ ሆቴሉ ውስጥ ያሉ ሰዎች የኔቢጤውን ሽማግሌ እያዩ ሲገረሙ ሲንሾካሾኩ ስመለከት ጭራሽ የሰውየውን መጨረሻ ለማየት ጉጉቴ ጨመረ። ቢላውን አንስተው ጥሬ ስጋውን እየዘለዘሉ ይህንን ላየ እድሜያቸውን በድሎት መኖራቸውን መገመት አይከብድም። ግን ደግሞ አለመብላታቸው ሲገርመን የዘለዘሉትን ስጋ በቆሻሻው ፔስታል ጨምረው ለመምጣት ሲነሱ አይኖች ሁሉ እሳቸው ላይ አፈጠጡ።
አባባ የት ነው የሚሄዱት? ሂሳብ ይክፈሉ እንጂ።
ቀልጠፍ ብሎ አስተናጋጁ ተከተላቸው።
የምን ሂሳብ አመጣ? እኔ ገንዘብ የለኝም፣ ዞር በል።
ቆጣ ብለው መለሱለት።
እርሶ ሰውዬ ነገር አይፈልጉኝ፣ ሂሳቤን ይክፈሉኝ።
አስተናጋጁ በንዴት ሲጮህ ባለቤቱም እሳት ጎርሶ ሲመጣ ነገሩ ድራማ እየመሰለ መጨረሻውን ለማወቅ ሙዚቃው ጠፍቶ ቤቱ ጸጥ አለ።
አባባ ይሄ ንግድ ነው። አንድ ያዘዋል፣ ይክፈሉ፣ አለበለዚያ ሕግ ቦታ እንሄዳለን።
አይ ይሄ እንደዛ ከሆነ እንደውም ይሄንን ውሰደው፣ ያው እንካ። ሽማግሌው በንዴት በፔስታል የያዙትን ስጋ ለባለቤቱ አሳቀፉት።
እርሶ ሰውዬ እርሶ ያቆሸሹትን ስጋ ማን ሊወስድልዎት ነው? ይቀልዳሉ እንዴ?
ሽማግሌው ንዴታቸው የጨመረ ይመስላል። የኮታቸውን ውስጠኛ ኪስ ሲጎረጉሩ ገንዘብ ለማውጣት መስሎን ፈጥጠን ስናያቸው ትልቅ መስቀል መዘው አውጥተው እጃቸውን ከፍ አድርገው ጮሆ መናገር ጀመሩ።
ትሰማላችሁ? እንግዲህ እኔ አንድ የኔ ቢጤ ድሃ ስጋ በልቶ ሳይከፍል ወጣ ብለው እየደነፉብኝ ነው። እናንተ እዚህ ያላችሁ ሁላችሁ አስተውሉ። የእግዚአብሔርን የፍቅር ዋጋ አባትነቱን የሰጣችሁን ሁሉ ነገር ቅርጥፍ አድርጋችሁ በልታችሁ በምስጋና በምጽዋት በጾም በጸሎት ዋጋውን መክፈል ከብዷችሁ ጭራሽ በዕዳችሁ ዕዳ በኃጢአት ኃጢአት በሞታችሁ ሞት ትጨምራላችሁ። ይኸው አያችሁ አይደል? የምድር ባለጸጋ የበላሁትን ባልከፍል ያስረኛል።
የሰማዩ ንጉሥ ደግሞ በምሕረቱ እዚህ አድርሶናል። እምቢ ካልን ካልተመለስን ግን የፍርዷን ቀን ዋጋችሁን ክፈሉ መባላችን አይቀርም። ያኔ የለኝም ብትሉ ይህ ሰውዬ ትታሰራታለህ እንዳለኝ እናንተም የዘላለም እስር፣ የዘላለም ፍርድ፣ የዘላለም እሳት ይጠብቃችኋል። አዎ ይህንን በቆሻሻ ፌስታል ያለን ስጋ ከውሻ በቀር ማንም አይበላም። በቆሻሻ ስጋ ውስጥ ያለችንም ነፍስ እግዚአብሔር አይቀበልም። እንደምታውቁት ውሻ ሰይጣን ይበላታል። ነፍሳችሁን በቁማችሁ ለውሻ አትስጡ፣ ዋጋችሁን አትጡ። ስጋ በስጋ ቢበድል ይበሰብሳል፣ ነፍስ ግን በጾም ትለመልማለች። መሳከር አቁሙ። አዎ መስከር አቁሙ። ዝሙትን ተዉ፣ ጭፈራንም ተጸየፉ። ወደ ሕይወት መንገድ ቅረቡ። በጾም አሳባችሁ ኩነኔ ከምትገቡ ቤተ መቅደሱን ተሳለሙ። ነገ ይህ ስጋችሁ ከዘላለም ሞት አያድናችሁም። በቁም ሞታችሁ እንባ አድርቃችሁን ተስካራችሁን እየበላችሁ እንደሆነ አስቡ። ይህች ቀን የመዝናኛ አይደለችም፣ የመስከሪያ አይደለችም። ለሰማዕትነት፣ ለአገልግሎት፣ ለጾም፣ ለሱባኤ የምንዘጋጅባት እንጂ። ወየሁላችሁ! አዎ ወየሁላችሁ! ዕዳችሁን ሳትከፍሉ ሙሽራው ሲመጣ ዘይታችሁን ፍለጋ እንዳትሮጡ፣ ያኔ በሩ ይዘጋል። ባለመብራቶች ሲገቡ እናንተ በውጭ እንዳትቀሩ ተዘጋጁ። በግራ እንዳትቆሙ ተጠበቁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ክርስቶስ ዳግም ይመጣል። በፍርድ ቀን እንዳታፍሩ።
ሽማግሌው ካህን መሆናቸውን ያወቀ ታዳሚ እንደ ጤዛ በየወንበሩ በሀፍረት ርፍርፍ ብሎ በሆቴሉ ጸጥታ ነግሷል። ማንም አያወራም። ባለቤቱና አስተናጋጁ ደርቀው ቆመዋል። ሁላችንም ያልጠበቅነው ነገር በመሆኑ አባን እያየናቸው ከኪሳቸው 100 ብሮች ቆጥረው የባለቤቱ የስጋውን ሂሳቡን ከተው አገባባቸው ልክ እንደ መጀመሪያው ቀስ እያሉ ሲወጡም በዓይናችን ሸየናቸው። ታምራዊ ቀን። ጾሙን ቀድሱ፣ ሱባኤውንም አውጁ። መልካም ጾም ይሁንልን።